አመጋገቤን በተመለከተ ካያችሁ በኋላ የተለያየ ጥያቄዎች የጠየቃችሁ ሰዎች አላችሁ። አብዛኞቻችሁ በኮሌስትሮል ላይ ጥያቄ ነበራችሁና ምክንያቱም high fat፣ ከፍተኛ የሆነ የቅባት መጠን ስለሆነ እየተጠቀምኩ ያለሁት፣ ለልብ ጥሩ ነው ወይ የሚል ጥያቄ ነበር። ማንኛውም ሰው ketogenic diet ሲከተል፣ carnivore diet መጠቀም ሲጀምር እንደሚታወቀው ከፍተኛ የሆነ የ fat መጠን እንጠቀማለን። ጥያቄው ትክክለኛና ተገቢ የሆነ ጥያቄ ነው። ቅባታማ የሆኑ ምግቦችን ስንመገብ በተለምዶ መጥፎ እንደሆነ ነው የሚነገረው፣ ለጤና ጥሩ እንዳልሆነ፣ ቅባት አታብዛ፣ ቅባት አታብዢ ይባላል። እውነታው ግን እንደዛ አይደለም። ሰውነታችን ካርቦሃይድሬትንም ቅባትንም ለ energy መጠቀም ይችላል። እዚህ እንደ ጥሩ ምሳሌ የሚሆነን hybrid የሆነ መኪና በሁለቱም run ማድረግ ይችላል፣ በባትሪውም በጋዙም ማለት ነው። የእኛም ሰውነት ሁለቱንም energy መጠቀም ይችላል፣ fat ኡንም ካርቦሃይድሬቱንም። ችግሩ የሚመጣው ግን ካርቦሃይድሬቱንም fat ኡንም the same time ስንጠቀማቸው ሰውነታችን ፈጥኖ መጠቀም የሚፈልገው ካርቦሃይድሬቱን ስለሆነ ካርቦሃይድሬቱ በደማችን ውስጥ ያለውን blood sugar ከፍ ያደርገዋል ማለት ነው። ኢንሱሊን ደግሞ fat storage hormone ነው። ማንኛውም blood sugar ከፍ የሚያደርግ ምግብ መጀመሪያ ላይ ከተመገብን ኢንሱሊን ከፍ ይላል። ኢንሱሊን ደግሞ የ fat storage hormone ስለሆነ ያንን store ያደርጋል ማለት ነው። Fat ወይም ደግሞ ፕሮቲን ስንመገብ ደግሞ ኢንሱሊን አብዛኛውን ጊዜ stable ነው የሚሆነው። ለዛም ነው አብዛኞቹ ሰዎች ወደ ketogenic diet ወይም carnivore ሲመጡ የተለያዩ በሽታዎችን በቀላሉ reverse የሚያደርጉት። መጨነቅ ያለብን ኮሌስትሮል ያለባቸው ምግቦች ስንመገብ ሳይሆን blood sugar ኣችን ከፍ እያለ በየጊዜው fat store እንዳያደርግብን ነው መሆን ያለበት። ሰውነታችን ኮሌስትሮል ይፈልጋል። እንቁላል ውስጥ የሚገኘውን ኮሌስትሮል፣ brain ኣችን በከፍተኛ ሁኔታ ኮሌስትሮል ይፈልጋል። Adrenal hormone፣ የተለያዩ የሰውነታችን ሆርሞኖች ኮሌስትሮል ይጠቀማሉ። ኮሌስትሮል ለሰውነታችን በጣም important ነው። አብዛኞቹ በልብ በሽታ የሚሞቱ ሰዎች ኮሌስትሮላቸው check ሲደረግ በጣም ዝቅተኛ ነው። የኮሌስትሮል መድኃኒት ሲወስዱ የነበሩ ናቸው። ኮሌስትሮልን በተመለከተ በጣም ሰፊ የሆነ ስራ ሰርቻለሁ እና የበለጠ መረጃ ለማግኘት YouTube ላይ አዜብ ኢናሾ ብላችሁ search አድርጉ።